በዛሬ ቪዲዮ ላይ ለሁለተኛ ደረጃና ከዛ በላይ ላሉ ተማሪዎች ውጤታማ የሆነ የጥናት ቴክኒኮችና መመሪያዎችን እናያለን። Why effective study techniques matter. Change is the end result of true learning። ሰዎች በትክክለኛው መንገድ መማር ሲችሉ more effective መሆን ይችላሉ። የ exam preparation ያለባችሁ ተማሪዎች ለ entrance exam፣ በዩኒቨርሲቲ ደረጃ በተለያዩ ቦታ ላይ እነዚህን ሀሳቦች apply ብታደርጓቸው more profitable ስለምትሆኑ የመጀመሪያው time management ነው። የዲጂታል የቀን መቁጠሪያዎችን መጠቀም እና የመሳሰሉትን ብዙ step ኦችን ወይም ደግሞ እናንተም በሚመቻችሁ መንገድ የተለያዩ ቴክኒኮችን በመጠቀም time ኣችሁን well organized በሆነ መንገድ manage ማድረግ። ሁለተኛው active learning ነው ማለት ነው። እነዚህ ነገሮች በጣም important ናቸው። More productive ብዙ ማንበብ ሳይሆን ያነበባችሁትን በደንብ ለማወቅ ብትሞክሩ ውጤታማ መሆን ትችላላችሁ። ሰላም ለሁላችሁም የቻናል ቤተሰቦች፣ ምህረተአብ ነኝ። በዛሬ ቪዲዮ ላይ ለሁለተኛ ደረጃና ከዛ በላይ ላሉ ተማሪዎች ውጤታማ የሆነ የጥናት ቴክኒኮችና መመሪያዎችን አብረን እናያለን ማለት ነው። እና በዛሬ ቪዲዮ ላይ በጥናታችሁ የላቀ ውጤት ማምጣት እንድትችሉ የሚያግዙ ጠቃሚ ምክሮችንና ሀሳቦችን አካፍላችኋለሁ ማለት ነው። So ውጤታማ የጥናት ዘዴዎች ለምን አስፈላጊ ናቸው ወይም why effective study techniques matter በሚል ሀሳብ ቆይታ እናደርጋለን። ወደ ቴክኒኮቹ ከመግባታችን በፊት ውጤታማ የሆነ ጥናት ማድረግ ለምን አስፈላጊ ነው ለሚለው ሀሳብ በትክክለኛው የማጥናት አካሄድ የአካዳሚክ ልምዳችሁን ለማዳበር እንድትችሉና ግባችሁን ማሳካት እንድትችሉ ስለሚያደርግ ማለት ነው። Change is the end result of true learning ይላል እና እውነት ነው። ሰዎች በትክክለኛው መንገድ መማር ሲችሉ፣ በትክክለኛው መንገድ ትክክለኛ የሆኑ step ኦችን ወይም ደግሞ አሁን የምጠቅስላችሁ መንገዶች መከተል ሲችሉ more effective መሆን ይችላሉ። Time ኣቸውን manage ማድረግ ይችላሉ። ብዙ ነገሮቻቸውን effective በሆነ መንገድ መስራት እንዲችሉ ያስችላል ማለት ነው። ስለዚህ እነዚህ ከታች የምጠቅሳቸው ሀሳቦች በጣም important ስለሆኑ ሁላችሁም ትኩረት አድርጋችሁ ብታዩ፣ especially የ exam preparation ያለባችሁ ተማሪዎች ለ entrance exam፣ በዩኒቨርሲቲ ደረጃ በተለያዩ ቦታ ላይ exam preparation ላይ እነዚህን ሀሳቦች apply ብታደርጓቸው more profitable ስለምትሆኑ በደንብ እስከ መጨረሻ ቪዲዮ ብታዩ more ተጠቃሚ ትሆናላችሁ ለማለት ነው። So ወደ ቴክኒኮቹ ስንገባ የመጀመሪያው ቴክኒክ የጊዜ አያያዝ ወይም ደግሞ time management ነው። እንደሚታወቀው ውጤታማ የጥናት ከሚያደርጉ ቁልፍ ነገሮች አንዱ የጊዜ አያያዝ ነው። I know በዚህ ሰዓት ሁሉም ነገር ጊዜያችሁን demand ያደርጋል፣ ጊዜያችሁን ይፈልጋል። ነገር ግን precious የሆነውን time ኣችሁን ለምትፈልጉት ወይ ደግሞ succeed ማድረግ ለምትፈልጉት ነገር ብታውሉ የምትፈልጉት ነገር ላይ ውጤታማ መሆን እንድትችሉ ያደርጋችኋል ማለት ነው። So ለምሳሌ በጥናት ወቅት ላይ ሳምንታዊ የጥናት መርሃ ግብሮችን በመፍጠር፣ ለተግባሮች ቅድሚያ በመስጠት፣ እንዲሁም በችግሮቻቸውና እናንተ በምትፈልጉት ነገሮች ወይም ደግሞ በምርጫችሁ ላይ depend በመሆን የተለያዩ ነገሮችን ለመስራት የተወሰነ የጊዜ ክፍተቶችን መመደብ በጣም ያስፈልጋል። ጊዜ በጣም matter ያደርጋል። በነገራችን ላይ በየትኛውም ነገር ላይ time ኣችንን well እና organized በሆነ manner ስንጠቀም በደንብ effective መሆን እንችላለን። Waste ማድረግ አንችልም ማለት ነው ጊዜያችንን። So ሌላኛው የጊዜ ገደቦችን ለመከታተል እንዲያግዛችሁ እቅድ አውጪ ወይም የዲጂታል የቀን መቁጠሪያዎችን መጠቀም እና የመሳሰሉትን ብዙ step ኦችን ወይም ደግሞ እናንተም በሚመቻችሁ መንገድ የተለያዩ ቴክኒኮችን በመጠቀም time ኣችሁን well organized በሆነ መንገድ ቅድም እንደነገርኳችሁ manage ማድረግ ትችላላችሁ ማለት ነው። ሌላኛውና ሁለተኛው ንቁ ትምህርት ወይም ደግሞ active learning ነው ማለት ነው። ይህንን ስል አዲስ ርዕስ በምታጠኑበት ጊዜ ዋና ዋና ነጥቦችን በመለየት እና ጽንሰ ሀሳቦችን የራሳችሁን ቃላት በመጠቀም ማብራራት መቻል actively እንድትማሩ፣ actively እንድታጠኑ፣ እንድታነቡ ያደርጋችኋል ማለት ነው። So እነዚህ ነገሮች በጣም important ናቸው በነገራችን ላይ። ስለዚህ እያንዳንዱን ነገር follow ማድረግ ይጠበቅባችኋል ማለት ነው፣ እነዚህን step ኦች more productive ለመሆን። ስለዚህ ቅድም የነገርኳችሁ ጽንሰ ሀሳቦች በራሳችሁ ቃል መግለጽ መቻል፣ የተለያዩ note ኦችን በማውጣት ያን የምታነቡትን ሀሳብ understand ማድረግ ወይም ደግሞ በደንብ መረዳት እስክትችሉ ድረስ ማንበብ ብትችሉ ጥሩ ነው። ምክንያቱም ብዙ ማንበብ ሳይሆን ያነበባችሁትን በደንብ understand ወይም በደንብ ለማወቅ ብትሞክሩ more ውጤታማ መሆን ትችላላችሁ የሚል እምነት አለኝ። So የራሳችሁን ቃላቶችን በመጠቀም ማብራራት፣ ማስታወሻ መያዝ፣ ምክንያቱም ይህ መረጃን ለማስኬድ እና ለተሻለ ሁኔታ ማቆየት እንድትችሉ ስለሚያግዝ በጣም important ነው ማለት ነው። So እንደዚሁም ደግሞ ለቃላት፣ ለቀመሮች ወይም አስፈላጊ ቀናቶች፣ ስሞች፣ የተለያዩ ነገሮችን መያዝ በምትፈልጉበት moment ደግሞ ቃላቶችን ወይም ደግሞ flash card ኦችን መፍጠር ወይም ደግሞ በ flash card ኦች በመጠቀም የማስታወስ ችሎታችሁን እና የቁሳቁስ ግንዛቤያችሁን ከፍ ማድረግ እንድትችሉ ያስችላችኋል ወይም ደግሞ ይረዳችኋል ማለት ነው። ሌላኛውና ሶስተኛው ሀሳብ አካባቢ ወይም ደግሞ environment። በነገራችን ላይ ይህ ሀሳብ በጣም critical ሀሳብ ነው እና የምታነቡበት environment በእርግጥ it depends፣ እንደየሰው ሊለያይ ይችላል። ማለትም አንዳንድ ሰው በ distraction ቦታ ላይ፣ በየትኛውም noise ኦች ባሉበት ቦታ ላይ ቢያነብም distract የመሆን probability በጣም low ነው። አንዳንድ ሰው ግን ጸጥ ያለ ቦታ demand ይፈልጋልና so ይህንን እንደናንተ ምርጫ በደንብ decide ማድረጋችሁን እንዳትዘናጉ። ምክንያቱም ከገባችሁ በኋላ distract ከምትሆኑ ማለት ነው። So የጥናት አካባቢያችሁ ትኩረታችሁንና በምርታማነታችሁ ውስጥ ትልቅ ሚና ይጫወታል። በነገራችን ላይ ምቹ የጥናት ቦታ መፍጠር እና ትኩረትን የሚከፋፍሉ ነገሮችን መቀነስ ወይም ደግሞ reduce ማድረግ ያስፈልጋል ማለት ነው። ለምሳሌ በቤታችሁ ሊሆን ይችላል ወይም በአካባቢያችሁ እንዲሁም በቤተ መጽሐፍት ጸጥ ያለና ጥሩ ብርሃን ያለበት ቦታ ቢሆን ይመረጣል ማለት ነው። ምክንያቱም ለምንድን ነው ከተባለ ትኩረታችሁን የሚከፋፍሉ ነገሮችን መቀነስ ስለሚያስችላችሁ እና ጫጫታን የሚሰርዙ የጆሮ ማዳመጫዎችን መጠቀም ብትችሉ more ጥሩ ይሆንላችኋል ማለት ነው የምታጠኑት ነገር። ሌላኛው ነው በጣም important ወይ ደግሞ በጣም critical ሀሳብ ብዬ የማስበው ከዚህ topic ላይ ጤናማ ልማዶች ወይም ደግሞ healthy habit የሚለው point ነው። Healthy habit ስንል ለምሳሌ የአካላችሁንና የአእምሮ ደህንነት መጠበቅ ወይም መንከባከብ ውጤታማ ጥናት ለማድረግ እጅግ በጣም አስፈላጊ ናቸው። ለምሳሌ ጤናማ የሆኑ ልማዶችን daily ማድረግ፣ በየቀኑ የምታደርጉት ነገር life ኣችሁ ላይ ወይ ደግሞ ህይወታችሁ ላይ manifest ወይ ደግሞ reflect ስለሚያደርግ እነሱ ላይ በደንብ መጠንቀቅ ብትችሉ more ጥሩ ነው። እዚህ ጋር አንድ ጄምስ ክሊር የ Atomic Habit author ወይም ደግሞ የ Atomic Habit ጸሐፊ አንድ የተናገረው አባባል habit ን በተመለከተ እጅግ በጣም ደስ የሚል ነው እና ምን ይላል? "It doesn't matter how successful or unsuccessful you are today. What matters is whether your habits are putting you on the right path toward success" ይላል እና በጣም ትክክል ነው። I mean ዛሬ የምታደርጉት habit destiny ያችሁን matter ያደርጋል። Continuous የሆነ improvement ያስፈልጋል። ማጥናት የምትፈልጉ ግን የማትችሉ ከሆነ daily ያንን ነገር እንደ habit እስኪሆን ድረስ practice ማድረግ፣ ደጋግማችሁ መሞከር expect ይደረግባችኋል ብዬ አምናለሁ። ለዛ ነው ይህችን ሀሳብ ማንሳት የፈለግኩት። እና አንድ ምሳሌ እዚህ ላይ ለመጨመር፣ ለምሳሌ አንድ ፓይለት ከቦሌ airport ወደ ባህር ዳር ወይ ደግሞ somewhere መሄድ ወይ ደግሞ ወደዛ travel ማድረግ ቢፈልግና ከዛ ከ passenger ኦቹ ጋር take off እያደረገ እያለ መጀመሪያ ሙሉ የኮምፒውተሩ ላይ መረጃ ካስገባ በኋላ፣ destination ኑን everything ካደረገ በኋላ ግን accidentally ልክ take off እንዳደረገ ሀሳቡን ቀይሮ ድንገት destination ኑን ቢቀይር ያ ሰው ሳያውቀው ወይ ደግሞ ፓይለቱ ሳያውቀው passenger ኦቹም ሳያውቁ destiny ያቸው ሊሆን የሚችለው ሌላ ቦታ ወይ ደግሞ ሌላ ሀገር ነው ማለት ነው። Because ያኔ የነካው ወይ ደግሞ ያኔ የቀየራት point slightly እየተቀየረ በ3.5 ዲግሪ እየተቀየረ እየተቀየረ ማረፍ ከነበረባቸው ወደ ሌላ ቦታ ይወስዳቸዋል ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ዛሬ የምታደርጉት ትንሽ የ decision፣ ዛሬ የምታደርጉት ውሳኔና habit የነጋችሁን destiny ወይ ደግሞ የምትደርሱበትን ቦታ ስለሚወስን እዚህ ላይ በደንብ ተጠንቅቆ መወሰን ያስፈልጋል። ይሄ ደግሞ ከአንዳንድ የሚመጣ ነገር አይደለም። Continuous የሆነ improvement ያስፈልጋል። ስለዚህ keep moving ማለት ፈልጋለሁ በዚህ አጋጣሚ። ሌላኛው እዚህ ላይ መጨመር የምፈልገው አእምሯችሁ ንቁ እንዲሆን ጥሩ የሆነ እንቅልፍ መተኛት እጅግ በጣም አስፈላጊ ነው። አመጋገባችሁን እና መደበኛ እረፍቶችን ማድረግ አስፈላጊ ናቸው ብዬ ነው ማምነው። ሌላኛው በእያንዳንዱ ምሽት ከ7 እስከ 8 ሰዓት እረፍት ብታደርጉ ወይ ደግሞ የእንቅልፍ ጊዜ ብትወስዱ more ውጤታማ መሆን ትችላላችሁ። ሌላ ደግሞ እንደ ፍራፍሬ ሊሆን ይችላል፣ አትክልት፣ ፕሮቲን ያላቸውን ኃይል ሰጪ ምግቦችን መመገብ ብትችሉ አእምሯችሁን more ማደስ ይቻላል ማለት ነው። በደንብ ማንበብ እንድትችሉ፣ ንቁ እንድትሆኑ ስለሚያግዛችሁ እነዚህ ነገሮች ላይ ትኩረት ብትሰጡ more ጥሩ ነው። አእምሮን ለማደስ ከ25 እስከ 30 ደቂቃ አጭር እረፍቶችን መውሰድ ብትችሉ ደግሞ በደንብ ይመከራል የሚል ሀሳብ አለኝ። ሌላኛውና የመጨረሻው መረጃና ድጋፍ ወይም ደግሞ resource and support ነው። ይህንን ስል እንደ መማሪያ መጽሐፍ፣ የመስመር ላይ ኮርሶች፣ ልክ እንደ A+ ያሉ የተለያዩ የኦንላይን ኮርሶችን የሚሰጡ፣ tutoring የሚሰጡ መሳሪያዎች አሉ። እነሱን በመጠቀም ወይም platform ኦች አሉ። እነሱን በመጠቀም more productive መሆን ትችላላችሁ ማለት ነው። ሌላኛው እና የማጠናከሪያ አገልግሎት ያሉ ግብዓቶችን መጠቀም የመማር ልማዳችሁን በእጅጉ ስለሚያሳድግ እነዚህ በጣም important ናቸው። ሌላው ደግሞ እዚህ ጋር suggest ሳላደርግ ማላልፈው ነገር ምንድን ነው? የ parental involvement ነው ማለት ነው። ስለዚህ ቤተሰብ፣ parents play vital role ማለት ነው። ቤተሰቦች vital የሆነ role አላቸው ልጆቻቸው ላይ፣ ልጆቻቸውን control ማድረግ ላይ፣ የሚያስፈልጋቸውን support ማድረግ፣ ለፈተና በሚዘጋጁበት ሰዓት ላይ distraction free የሆኑ environment ኦችን create በማድረግ፣ የሚያስፈልጋቸውን ነገሮች provide በማድረግ እና የተለያዩ support ኦችን even በጥያቄም ሊሆን ይችላል፣ የተለያዩ ነገሮችን support በማድረግ የእነሱን improvement more ማሳደግ ይቻላል ማለት ነው። Encouragement provide በማድረግ፣ monitor በማድረግ፣ የእነሱን progress ኣቸውን በደንብ monitor ማድረግ ስለሚያስፈልግ እነዚህ በጣም ወሳኝ ናቸው። እንደዚሁም ደግሞ የ academic life ኣቸውን teacher ኦችን communicate በማድረግ እነሱን follow up ማድረግ ቢቻል በደንብ ውጤታማ መሆን ይቻላል ለማለት ፈልጋለሁ። So እነዚህ ምክሮች ጠቃሚና አጋዥ ሆነው እንዳገኛችኋቸው እምነት አለኝ። So በጥናት ልምዳችሁም እንድትተገብሯቸው አበረታታችኋለሁኝ። So ውጤታማ የሆነ ጥናት በጊዜ ሂደት ሊዳብር የሚችል ክህሎት ስለሆነ ስለዚህ consistency ይፈልጋል። So keep consistent ማለት። ይህ ቪዲዮ አጋዥ ሆኖ ካገኛችሁት ለበለጠ አስተማሪ ይዘት ቻናሌን subscribe ማድረግ እንዳትረሱ። So ከዚህ በታች ባለው የ comment መስጫ ላይ ወይ ደግሞ የሀሳብ መስጫ ላይ የራሳችሁን ሀሳብ ይሄ ሊሆን ይችላል ብላችሁ የምታስቡትን comment ማድረግ ወይ ደግሞ ሀሳብ መስጠት ትችላላችሁ። So ስለተመለከታችሁን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ድረስ በ academic life ኣችሁ ላይ መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።